ይቅርታ ሳትጠያየቁ።
እኔ ይቅርታ እኮ ጠይቄያለሁ ቅድም።
አንደኛ መጀመሪያ ግን ዜድ ይህ ታያቸው፣ እነዚህ ልጆች በሰላም ይኑሩ።
እኔ እኮ ብያለሁ። ቆይ ሀቡ፣ እኔ ምን አልኩ? ማርያምን እነሱ እንደጣሉ ሀቡና ሳራ መጣላት አለብኝ አልኩ። የሚሰማኝ
ይናፍቅሻል።
ብያለሁ። ቤታና ኪዲ መጣላት አለባቸው አልኩ። ጉችና ኔቨር ጊቭ አፕ መጣላት አለባቸው ብያለሁ። በቃ።
ዛሬ እንግዲህ ቲክቶክ መንደር ላይ ህዝቤን ስናስታርቅ፣ አንዱን ከአንዱ፣ አንዱን ከአንዱ፣ አንዱን ከአንዱ ስናስታርቅ ነው የዋልነው እላችኋለሁ። እኔ እንደ ዛሬ የሁሉ ህዝብ መጣላቱን ከምር አላቅም ነበረ። በጣም ብዙ ሰው ነው የተጣላው። Best ጓደኛሞች የሚባባሉት ራሱ በቃ ያልተጣላ ህዝብ የለም ቲክቶክ መንደር ላይ። ብቻ አስታራቂ ሆነን ስናስታርቅ ነው የዋልነው። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እነሉ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትረፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ አበረታቱኝ እላለሁኝ። እንግዲህ ዛሬ እኔ ዛሬውማ ምን አይነት ስም እናውጣለት ነው ያልኩት። ከምር ቲክቶክ መንደር ላይ በጣም ብዙ ሰው ነው የተጣላው። ብዙ ሰው እንዳለ በቃ best ጓደኛሞች ናቸው የምትሏቸው ራሱ በቃ ቲክቶክ መንደር ያለው ሰው ጓደኛ ነን የሚሉት fake ነው እንዴ? በቃ እውነት አይደለም ለካ ለይምሰል ነው ያልኩት ማለት ነው። በቃ ሁሉም ተባልቶ ሊሞት ነው ቲክቶክ መንደር። ግን ለምንድን ነው ማለት እኔ አንድ best ጓደኛዬ፣ ሚስጥረኛዬ፣ በጣም የምወዳት ጓደኛዬ ከሆነ ከተጣላን በውስጥ መጨረስ እንችላለን እኮ። ለእሷም ቅርብ የሆነ ለእኔም ቅርብ የሆነ ቢያስታርቀን ምን ችግር አለ? ሰው የማይጣላ የለም እኮ፣ ይጣላል። ግን ሚዲያ ላይ በጣም የምንቀራረብ ከሆነ ሚዲያ ላይ እያወጣችሁ የምትዘረግቡት ለምንድን ነው? ማለት ታዲያ ጓደኝነት ምንድን ነው ጥቅሙ? ጓደኛ ማለት እኮ መስታወት ነው ይባላል። ያና አንድ ነገር ሲሆን አረ እንደዚህ ሆነሻል፣ በቃ እንደ መስታወት አይተን የሆነ ነገር እንደምናስተካክለው ጓደኛ ማለት እንደዛ ነው። የሆነ ነገራችሁ ሲጎል ላይ እንደዚህ እኮ አድርገሻል ወይም እንደዚህ ብሎ የሚመክር ነው። ታዲያ የሆነ ነገር በመጣ ቁጥር ውሃ ቀጠነ ብለን ቲክቶክ ላይ እየመጣን በውስጥ ያወራነው ሁሉ ዝርግፍግፍ እያደረግን የምናወራ ከሆነ ሚስጥራችንን ገመናችንን፣ ይሄ ታዲያ ምንድን ነው ጓደኝነት? ጓደኝነት እኮ ብዙ ዋጋ ያስከፍላል። ብዙ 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 ነገር አለው ማለት ነው። እኔ የቲክቶክ ጓደኝነት ሰዎች ሊገባኝ አልቻለም። ምንድን ነው እንደዚህ የሚያባላቸውስ ምንድን ነው ምክንያቱ ማለት ነው? እንግዲህ ዛሬ የተታረቀውን ሰው ቁጠሩልኝ፣ ስንት ሰው እንደተታረቀ ማለት ነው። መጀመሪያ ሀዩንና ያሲንን አስታረቅን፣ አንድ በሉ። ቀጠልን ረዋንንና ኔቨር ጊቭ አፕ ተጣልተው ነበር፣ እነሱ ታረቁ፣ ሁለት። ቀጠለ ደግሞ ኔቨር እና ደግሞ የሆነች አንዲት ሊብር ተበልቼ ብላ የመጣ የነበረ እሷ ሶስት። ቀጠለ ደግሞ መሲና ዝናሽ አራት። ቀጠለ ደግሞ ቀጥሎ ማን ነው? አምስት አይደለ የቆጠርኩት። ቀጣይ ደግሞ ማን ነው? ቤቲና ኪዱ ስድስት። በቃ ዛሬ ብቻ አረ ወደ 10 ሰው ነው ሲታረቅ የዋለው ቲክቶክ መንደር በሀይባ ቤት ማለት ነው። እና በጣም ነው እኔ የገረመኝ ነገር ቢኖር የታዘብኩት ምንድን ነው፣ ጓደኛ ስንሆን ምስጢር ብዙ ምስጢር ሊኖረን ይችላል። ብዙ ነገሮች አውርተን ሊሆናል። ብዙ ነገሮች አሉ ማለት ነው። ራሱ ለቤተሰብ የማናወራቸው ለቅርብ ጓደኛዬ ብዬ ለምለው ሰው ደግሞ የማወራው ሚስጥር አለ አይደለ? ያንን ሁሉ ካወራን በኋላ ትንሽ ከተጣላን በኋላ ሚዲያ ላይ እንደዚህ ብላኛለች፣ እንደዚህ ብላኛለች፣ ሚስጥሩን ሁሉ እያመጣን የምናወራው ለምንድን ነው? በቃ እኛ ጓደኛ በነበርን ሰዓት ብዙ ነገር አድርገናል፣ ብዙ አውርተናል፣ ብዙ ሚስጥር አለን። ስንጣላ እኮ ደግሞ በውስጥ መጨረስ እንችላል። በቃ እንዲህ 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 ግዴታ የሚዲያ ሰው እንዲያውቅልን መጣላታችንን ለምን ያስፈለገ? ለምን? ከምር እኔ በቃ ምንም ይሁን ምንም ይሁን ስትጣሉ ሚዲያ ላይ መታችሁ ገመናችሁን አትዘካዘኩ። ደግሞ በቃ ሴቶች ስንባል በፊት ያወራነውን በፊት ያደረግነውን ሁሉ ሚዲያ ላይ አንጥተን መዘርገፍ ጥሩ አይደለም። በቃ በውስጥ እንጨርስ ባካችሁ። ከምር ሀይባ ራሱ ዛሬ በጣም ነው የደከማት። ስንት ሰው ነው ስታስታርቀው አለችው እንዴ? ሁሉም ተባልቶ ተባልቶ ቲክቶክ መንደር ላይ ሊሞት እኮ ነው። ምን ጉር ናቸው እሳ? ለምንድን ነው የምትጣሉት? አንድ ቤት አይደላችሁ? ማንኛው ምን ከምን እያገናኛችሁ ነው ይሄን ያህል እንደዚህ ጠበጠብ የሆናችሁ?
የሰው ልጅ እኮ ይደክመዋል ብላችሁ ሰቡ። ሀይባ ስንት ነገር ሰው ሲቸገር ሀይባ ቤት፣ ሰው ሲጣላ ሀይባ ቤት አስታራቂ፣ ሰው የሆነ መዳም ጋር ስትጣላ የሆነች ልጅ ሂጂ ሀይባ ቤት፣ የሆነ ነገር ሲሆን ሂጂ ሀይባ ቤት። እንዴ እሰቡ ከምር አንድ ሰው ላይ ብዙ ጫና እንፍጠር። ሀይባ ሚዲያውን ብዙ ለብዙ ለኸይር ስራዎች እየተጠቀመችበት ነው። የተቸገረ እየረዳችበት፣ የተራበ እያበላችበት፣ ብዙ ነገር እያደረገችበት ነው። እንደማንም እየጨፈረችበት አይደለም። ቲክቶክ ለጥሩ ነገር እየተጠቀመችበት ነው። ሀይባ ግን እንደዛ ሆኖ ደግሞ ሁልጊዜ የሆነ ነገር በመጣ ቁጥር ሀይባ ቤት እያልን እሷንም አዛባ እናደርጋት ጥሩ ነው። አንድ ሰው እኮ በቃ ሁልጊዜም የሆነ ነገር ሲደጋገምበት ይሰለችዋል። ቲክቶክ ላይ ደግሞ ማንም ሕፃን የለ፣ ሁሉም ነፍስ አዋቂ ነው። ትላልቆች ናቸው እዚህ ላይ ያላችሁ የወለዳችሁ ምናምን ትላልቆች ናችሁ። ለምንድን ነው የምትጣሉት? ራስ በራሳችሁ ደግሞ መተራረም፣ ከተጣላችሁም ራስ በራሳችሁ መተራረም። ኧረ እኔ ዛሬ በቃ እንደ ዛሬ እኔ በቃ በጣም ገርሞኝና በጣም አጅቦኝ አያውቅም ማለት ነው። በቃ ህዝቤ እንደ ዝም ብሎ በቃ መጣላት ነው። በትንሽ በትልቁ መጣላት፣ በትንሽ በትልቁ መጣላት። እንዴ ከሌማ ጓደኛ ነበሩ እኮ ተጣልተዋል፣ ከሌማ እንደዚህ ነበሩ ተጣልተዋል። ዛሬ ላይ እኮ ፍቅር አይደሉም በቃ። አረ ያስጠላል። ደግሞ ሚስጥራችሁን በአደባባይ ማውጣት ራሱ በጣም ነው የሚደብረው። በጣም በጣም ሚስጥራችሁን ቢያንስ እንኳ ቆጥቡ ማለት ነው። ታዲያ ጓደኛ የተባለው ከምኑ ላይ ነው? ሚስጥር ያወራችሽ ሚስጥር ያወራቻትን ሚስጥር እያመጣሽ የምዘከዝኪ ከሆነ ለሚዲያ ሰው እናንተም ተዋርዳችሁ ቀላችሁ በቃ። ኧረ እነዚህ ደግሞ ምን ጓደኛ ናቸው ነው? ሌላ ሰው እንኳ ጓደኛ እንዳይዛችሁ ነው የምትሆኑት። እና እባካችሁ ሚስጥራችሁን ተጠባበቁ፣ ተደባበቁ ሴቶች። ካለበለዚያ ደግሞ በቃ አታውሩ፣ ሚስጥራችሁንም አታውሩ ወይም ጓደኛ አትሆኑ። ጓደኛ ከሆናችሁ በኋላ ግን መጣላትም ካለባችሁ በውስጥ ጨርሱ። ሚዲያ ላይ እየወጣችሁ አትዘርግፉ ሁሉን ነገር ማለት ነው። እና የታዘብኩት ነገር ቢኖር ዛሬ በጣም የዛሬው ደግሞ በጣም እኔ አንድ ሰው ሁለት ሰው ይታረቃል። የዛሬው ደግሞ ማስታረቅ በጣም እንትን አለ በዛ። ለዛ ነው እኔ ገርሞኝ ላወራበት ያልኩትና እና ወዶቼ ያው ምስጢራችሁ እንደ በቃ አድርጋችሁ ነው መያዝ ያለባችሁ። እንደዚህ ስትጣሉ ሚዲያ ላይ ሁሉን ነገር አትዘርግፉ፣ ቆጠብ አድርጉ ባካችሁ፣ ባካችሁ። እኛም ማስታረቁ ሰለቸን እንላችኋለሁኝ። በተረፈ የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ተረፍ ይበልልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቪዲዮን like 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 እያደረጋችሁ share እያደረጋችሁ በተረፈ bye bye።